አብይ የፈሩት ጉድ የህዳሴው ግድብ ላይ ደርሷል። ኢትዮጵያ አባይ ከተመረቀ በኋላ ሌላ ግድብ እንደምትጀምር ይፋ ባደረገች ማግስት ግብፅ አንድ ሚስጥራዊ ጦር አሰማርታ ግድቡ ዙሪያ ላይ በትናለች። ጉዳዩ እጅግ አስደንጋጭ ሆኗል። በትራምፕ አይዟችሁ ባይነት ከጀርባ የምትገፋው ካይሮ ባልበላውም ጭሬ ልበትነው ብላለች። ካይሮ አልሞት ባይ ተጋዳይ ሆናለች። ባልበላውም ጭሬ ልበትነው እያለች ነው። የአባይ ግድብ ሪባኑ ሊቆረጥለት 3 ወራት የቀሩት ቢሆንም ኢትዮጵያ ከምትበላው እኔ ጭሬ ልበትነው የሚል አደገኛ አካሄድን ጀምራለች። በእርግጥም ካይሮ እጅ አልሰጥም በሚል አቋሟ ጸንታለች። ከሰከላ የሚፈልቀው አባይ ህልውናዋ ነውና እጅ አልሰጥም ብትልም የሚፈረድ አይደለም። ነገር ግን 12 ዓመታትን ፈጅቶ በሚቀጥለው መስከረም ወር ሪቫኑ ሊቆረጥለት በተዘጋጀ ግድብ ላይ አልሞት ባይ ተጋዳይ መሆኗ እጅግ አስገራሚ ሆኗል። የግድቡን ስራ ለማጓተት ባለፉት ዓመታት ያለ እንቅልፍ ብትሰራም አልተሳካላትም ነበር። አሁን ደግሞ ግድቡ ሊጠናቀቅ መቃረቡን ተከትሎ ሌላ ካርድን መዛለች። ግድቡ በታሰበለት ልክ አቅሙን አሟጦ እንዳይሰጥ ነው አደገኛውን ካርድ የመዘዘችው። ከካይሮ፣ ካርቱምና ጉባ እየተሰራጩ ያሉ መረጃዎች እንደሚጠቁሙት ፈርዖናዊቱ ሀገር ግድቡ ባለበት ስፍራ ዙሪያ አዳዲስ ታጣቂ ኃይሎችን እያደራጀች ነው። ከሰሞኑም በግብፅ አሰልጣኝነት ሱዳን የሰለጠኑ 200 የሚልቁ የጉምዝ ታጣቂዎች ወደ ጉምዝ ሰርገው መግባታቸው ታውቋል። በእርስ በርስ ጦርነት እየታመሰች የምትገኘው ሱዳን አሁንም ውግንናዋን ከካይሮ ጎን ማድረጓ ታይቷል። ውድ የቻናላችን ቤተሰቦች፣ በቀጣይ መስከረም ወር ሪቫኑ በሚቆረጥለት የህዳሴው ግድብ ላይ የአልሲሲ መንግስት አደገኛ ካርድን መዟል። ግድቡ ዙሪያ ሚስጥራዊ ኃይል እያደራጀ ነው። ግድቡ እንደታሰበለት ስራውን እንዳያከናውን ረፍት መንሳት የፈርዖኖቹ አዲስ ታክቲክ ሆኗል። ይህን ተከትሎም ኢትዮጵያ የህዳሴውን ግድብ ለመጠበቅ ራሱን የቻለ ሰራዊትን አዘጋጅታል። ግድቡን ለመጠበቅ ተዘጋጅቷል ስለተባለው አዲስ ሰራዊት ጉዳይ ዝርዝር መረጃ ይዘናል። ስለ ጦሩ ፊልድ ማርሻል ብርሃኑ ጁላ ለመጀመሪያ ጊዜ ከሰሞኑ ዝርዝር ጉዳይ አንስተዋል። እንደተለመደው ቪዲዮን like ና share በማድረግ ጥቂት ደቂቃዎችን አብራችሁ እንድትዘልቁ ግብዣችን ነው። የዓለም ረጅሙ ወንዝ አባይ የኢትዮጵያ እስትንፋስ ነው። ብዙዎች እንደሚስማሙበት ኢትዮጵያ ወደ ኃያልነት መቅረብ ከፈለገች በቀይ ባህር በኩል አጮልቃ በአባይ በኩል መተንፈስ አለባት። በዚህ ልክ አባይ የኢትዮጵያ የብልጽግና ሞተርና መሰረት ነው። ግብፅ በአረብ አብዮት መታመሷን ተገን አድርጋ በአባይ ላይ የጀመረችው ግድብ ታዲያ ግብፅ ከአብዮቷ ተፍገምግማ ስትነቃ እጅግ የደነገጠችበት ሆኖ ነበር። ግብፅ ብትደነግጥም የሚደንቅ አይደለም። ምክንያቱም ህልውናዋ የተመሰረተው አባይ ወንዝ ላይ ነውና፣ ዜጎቿም የዕለት ጉርሳቸውን የዓመት ልብሳቸውን የሚያገኙት ከዚህ ወንዝ ነው። የኢትዮጵያ በወንዙ ላይ ግድብ መጀመር ያስጨነቃትና ያበሳጫት ግብፅ ባለፉት ዓመታት ግድቡ እንዳይሳካ ያልፈነቀለችው ድንጋይ ያልማሰችው ጉድጓድ አልነበረም። ሆኖም አልተሳካላትም። እንደውም በማሰችው ጉድጓድ ዘላ ስትገባበት እየተመለከትን ነው። አሁንም ግድቡ ሊጠናቀቅ ከጫፍ ደርሶም ኢትዮጵያ ላይ ጉድጓድ መማሷን ድንጋይ መፈንቀሏንም ቀጥላበታል። የግድቡ የቤት ስራ ለመስጠት የማይቦዝኑት የካይሮ ፖለቲከኞች ኢትዮጵያ በውስጥ ግጭት እየታመሰች መሆኗን ተገን አድርገው በግድቡ ዙሪያ ሌላ ታጣቂ ኃይል የማደራጀት ውጥን ውስጥም ገብተዋል። ግብፅ ህዳሴ ግድቡ ከተጠናቀቀ በኋላ እንኳን ግድቡ ላይ ተደጋጋሚ ጥቃት ልትፈጽም ትችላለች የሚል ጥርጣሬ አለ። በቀጥታ ግድቡ ላይ ጥቃት ባስፈጽም እንኳን ግድቡ ባለበት ስፍራ አካባቢ ታጣቂ ኃይሎችን በማደራጀትና በማሰማራት ግድቡን እረፍት የሚነሳ ተግባር ልትፈጽምም ትችላለች። በተለይም በቤኒሻንጉል ጉሙዝ ክልል ያኮረፉ ኃይሎችን በማሰማራት ወይንም ደግሞ አዲስ ታጣቂ ኃይል በመፍጠር ጭምር ለግድቡ ራስ ምታት የመሆን እቅድ አላት። በዚህ ተግባር ላይ ደግሞ ሱዳን ተባባሪ ልትሆን ትችላለች። አሁን እየታየ ያለውም ይሄው ነው። እንደሚታወቀው ሱዳን በህዳሴ ግድብ ድርድር ላይ እንኳን ከግብፅ ጎን በመሰለፍ ኢትዮጵያ ላይ ጫና ስታደርግ ነበር። አሁን እየተደረገ ባለው የሱዳን ጦርነት ግብፅ ዋና ተሰላፊ ኃይል በመሆን ከአልቡርሃን ጎን ተሰልፋ እየረዳች እንደሆነም ይታወቃል። የአልቡርሃን ጦር ደግሞ ኢትዮጵያ ከፈጥኖ ደራሽ ኃይሉ ጋር ሆናለች ሲልም ይከሳታል። እነዚህ ጉዳዮች ሱዳን ከግብፅ ጋር ሆና በግድቡ ዙሪያ ታጣቂ ኃይል በማደራጀት ከግብፅ ጎን ልትሰለፍ እንደምትችል ምልክቶች ይሆናል። እዚህ ጋር ሱዳን በቤኒሻንጉል ጉሙዝ በኩል የኢትዮጵያ ተዋሳኝ መሆኗን ስናክልበት ደግሞ አይሆንምን ተሽ ይሆናልን ያዢ የሚያስብል ነው። ከ3 ሳምንት በፊት አንድ መረጃ ወጥቶ ነበር። መረጃው በግብፅ ድጋፍ ሱዳን የሰለጠኑ 200 ኃይል የጉሙዝ ታጣቂዎች ወደ ቤኒሻንጉል መግባታቸውን የሚገልጽ ነው።
እነዚህ ታጣቂዎች በግብፅ ሰላዮች መልማይነት ሲሰለጥኑ የከረሙ ናቸው የተባለ ሲሆን ሱዳንን ተሻግረው ወደ ኢትዮጵያ ግዛት ከገቡም ሳምንታት ተቆጥረው እስከ መተከል ድረስም እየተንቀሳቀሱ እንደሚገኝ ከስፍራው የሚወጡ መረጃዎች ያሳያሉ። ይህ የዞብል ፖስት መረጃ እውነት ከሆነ የህዳሴ ግድብ ላለፉት ዓመታት ከባለፈው ካሳለፈው መከራ ይበልጥ በቀጣይ ከባባድ የጸጥታ ችግሮች ሊያስተናግድ እንደሚችል የሚያመላክት ነው። ይህ ችግር ደግሞ ግድቡ በታሰበለት ልክ ስራውን እንዳይሰራ እንቅፋት ሊሆንበት ይችላል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ ባለፈው በፓርላማ ባደረጉ ቆይታ ግድቡ እንዳይመረቅ ለመበጥበጥ የሚሰሩ አሉ ማለታቸውም እዚህ ጋር የሚጠቀስ ጉዳይ ነው። ይህን ቀድሜ የተገነዘበች የምትመስለው ኢትዮጵያ ታዲያ ግድቡን ብቻ የሚጠብቀው ኮር ካሁኑን አዘጋጅታል። ኮሩ በስሩ በርካታ ክፍለ ጦሮችን ጨምሮ የአየር ኃይል አባላትም የተካተቱበት ነው። ኮሩ ከፊት ለፊቱ ግዙፍ ችግር የሚጠብቀው ሲሆን ግድቡ ከምረቃው በኋላ ስራው በስኬት እንዲጠናቀቅ ከባድ ኃላፊነት እንደተጣለበትም ታውቋል። ከታሰበለት ጊዜ በላይ ዓመታትን ቢፈጅም ግድቡ በቀጣይ መስከረም ወር ሪቫኑ ይቆረጥለታል። የምረቃው ድግስ ካሁኑ የተጀመረ ሲሆን በርካታ የምዕራባውያን መንግስታት መሪዎችን ጨምሮ የዓለማችን ታዋቂ ግለሰቦች በድግሱ ላይ እንደሚገኙም ተዘግቧል። ከዚህ ጎን ለጎን ታዲያ 24 ሰዓት ቀንና ሌሊት ያለ እንቅልፍ ግድቡን የሚጠብቅ ግዙፍ ሰራዊት ተዘጋጅቷል። ስለተዘጋጀው ሰራዊት መንግስት በይፋም ተናግሯል። የግድቡ ዘብ ለመሆን የተዘጋጀው ጦር የህዳሴ ኮር የሚል ስያሜም ተሰጥቶታል። ኮሩ ላለፉት 3 ዓመታት ይፋዊ ባልሆነ መንገድ ግድቡን ሲጠብቅ እንደነበረም ታውቋል። ይህ ኮር ውስጥ በርካታ ክፍለ ጦሮችን እንዳካተተም የተነገረ ሲሆን ለጊዜው በምዕራብ ስር ሆኖ እንደተዋቀረም ተነግሯል። ፊልድ ማርሻል ብርሃኑ ጁላ ከሰሞኑ ስለዚህ ሰራዊት አንዳንድ ዝርዝር መረጃዎችን ሰጥተዋል። ፊልድ ማርሻሉ በገለጻቸው ታዲያ ኮሩ ከተመሰረተ 3 ዓመት እንዳለፈው ገልጸው እስካሁን ድረስ ግን ስለ ኮሩ ይፋዊ መረጃ ሲሰራጭ እንዳልነበረም ተናግረዋል። ለዚህም ወታደራዊ ምክንያት እንዳለም ተናግረዋል። ሆኖም ባለፉት 3 ዓመታት ኮሩ ግድቡን ለመጠበቅ በነበረው ተግባር በርካታ ወታደሮች መስዋዕት እንደሆኑም ሳይደብቁ ነው የተናገሩ። ይህንን ለአገር የተከፈለ መስዋዕትነት ሲሉም ነው የገለጹት። ህዳሴ ግድብ ደም የፈሰሰበት በደም የተገነባ ግድብ ነው። ሰራዊቱ ለግድቡ ሰላም መስዋዕትነት ከፍሏልም ሲሉ ተደምጠዋል። ራሱን ለመጠበቅ ዝግጁ ነው የሚባልበት የህዳሴው ግድብ ጎን ለጎን ሊደርሱበት ይችላሉ ለተባሉ ጥቃቶች በእኒህ መልኩ ጠባቂ ጦር ተዘጋጅቶለታል። የተዘጋጀው ጦር ግድቡ ላይ በአየርም በምድርም ለሚቃጡ ጥቃቶች ከአይን ጥቅሻ የፈጠኑ ግብረ መልሶች ይሰጣል በሚል እምነትም ተጥሎበታል። ይህም ለግብጾች ራስ ምታት ሆኗል። ግብጽ በአባይ ጉዳይ ለኢትዮጵያ ተኝታ አታውቅም። አባይ ህልውናዋ ስለሆነ እጅ ትሰጣለች ተብሎም አይጠበቅም። ከላይ እንደጠቀስነው ወታደራዊ መስኩ ብቻ ሳይሆን በዲፕሎማሲውም ግንባር ኢትዮጵያን ለማስጨነቅ ኃይሏን እንደምታሰባስብ የሚጠበቅ ነው። በዚህ አንጻር ከተከላካይነት ወደ ማጥቃት ተሸጋግሬያለሁ ያለው የኢትዮጵያ የውጭ ፖሊሲ ስራ እንዳለበትም እየተነገረ ነው። የህዳሴው ግድብ ከ12 ዓመታት በኋላ በሚቀጥለው መስከረም ወር በይፋ ይመረቃል። ሚሊዮን ህዝብ ያላት ግብጽ ለውሃ አቅርቦትም ሆነ ለህልውና መሰረት የናይል ወንዝ ነው ትላለች። ብዙ ውሃ የሚያስፈልገውን ጥጥ ለማምረት ጨምሮ ለተለያዩ እርሻዎችም ሆነም ለመኖሪያ ቤቶች የሚጠጣው የምታገኘው ከናይል ወንዝ ነው። ይህ ብቻ አይደለም። ግብጽ በኤሌክትሪክ ኃይል ማመንጫነት የገነባችውን አስዋን ግድብ ሙሌት የምታካሄደውም የናስር ሐይቅን ለመሙላት የምትጠቀመውም ናይልን። 48 ሚሊዮን ህዝብ ያላት ሱዳንም በናይል ወንዝ ላይ ጥገኛ ናት። በዚህ የተነሳ ኢትዮጵያና ግብጽ ታሪካዊ ጠላት ሆነው እንዲኖሩ ተፈርዶባቸዋል። ለረጅም ዘመናት ኢትዮጵያ አባይን ለራሷ ባለመጠቀሟ ግብጽ የአባይ ባለቤትነት ስሜት ሲሰማት ኖሯል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የ Arab Spring ን ታከው የህዳሴውን ግድብ ይፋ ማድረጋቸው ግን ታሪክ ለዋጭ ክስተት ሆኖ ተመዝግቦ ይኖራል። ይሄ 12 ዓመታትን የፈጀው የአባይ ግድብ ከብዙ ፍትጊያ በኋላ በቀጣይ መስከረም ወር ሪቫኑ ሊቆረጥለት ቀን ተይዞለታል። የተወደዳችሁ የአዲስ አገልግል ቤተሰቦች፣ የዛሬው ጥንቅራችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰቡን ሰናይ ጊዜ።